ቅዱስ ዮሐንስ። እኔ እኮ አታምኑኝ ብዬ ነው እንጂ እኮ ድንግል ማርያም የት ሄደች ከማለቱ በፊት እነሆ ቅዱስ ዮሐንስ ወደ ሐዋርያት በመጣ ጊዜ እነሆ እኔ አይቻታለሁ፣ እናንተ ግን አላያችኋትም፣ ተሰውራችኋለች አላቸው። አንተ አይተህ ማን ይቀራልና እኛ ካንተ እናንሳለን እንዴ? እመቤታችን ለማግኘት መጾም አለብን አሉ። ምን አሉ? መጾም አለብን። ይህ ቃል የተነገረው ጥር 21 ቀን ጀምሮ ነበረ። ዕለቱን እንዳይገቡ አብይ ጾም ነበረ። የክርስቶስ ጾም 40 መዓልት 40 ሌሊት የጾመው ጾም ነበረ። ጾምን ከጾም ላይ መደረብ አይቻልም በሐዋርያት በስርዓታቸው። ከዚያም አልፎ ደግሞ ከጾሙ በኋላ እንዳይጾሙ በበዓለ 50 መጾም አይቻልም። ምን ያድርጉ? ከዚያም ቀጥሎ እንዳይጾሙ ደግሞ የሐዋርያት ጾም ነበረ። ምን ያደርጉ? ጊዜ ነበር የሚጠብቁት። ከዚህ በኋላ ነሐሴ 1 ብለን እመቤታችን ለማግኘት መጸለይ ያለብን አሉ። ማንን ለማግኘት? እናንተ ማንን ለማግኘት ነው ነሐሴ 1 ቀን ጀምራችሁ የጾማችሁት? ማንን ለማግኘት ነው? እውነታችሁን? እውነት። ኧረ ስንቶቻችን ሌላ ለማግኘት ስንት ይሮጥናለን። ለማናቸውም እኛ የፈለግነውን ሳይሆን እግዚአብሔር ለእኛ የሚሆንን ነገር ይስጠን። ከዚህ በኋላ ነሐሴ 1 ቀን ጀምረው ሐዋርያት ሱባኤ ገቡ። ከገቡ በኋላ እነሆ ሁለት ሱባኤ ከጨረሱ በኋላ 14 ቀን ሲሆናቸው ሶስተኛ ሊጀምሩ ሲሉ እነሆ ቅዱስ ዮሐንስ እንዲሁም ድንግል ማርያም በዕፀ ሕይወት በገነት ስር የነበረችውን የድንግል ማርያም አስከሬን ግሩማን መላእክት ከሰማይ ዝቅ ከምድር ከፍ አድርገው ለሐዋርያት እንድትታያቸው አደረገ። ክብርና ምስጋና ለእግዚአብሔር ይሁንልን። አስከሬኗን አመጣና ራሱ እግዚአብሔር እናቱን አስከሬን አመጣና ሶስተኛ ሱባኤ ሊጀምሩ ሲሉ ዕለተ እሑድ ነበር ያረፈችበት ቀን። በዕለተ እሑድ አምጥቶ ሰጣቸው። የማንን አስከሬን? የእመቤታችን አስከሬን እሁድ አምጥቶ ሰጣቸው። እሁዱን የድንግል ማርያምን አስከሬን ቀበሩ። ከቀበሩ በኋላ ደግሞ እነሆ ክርስቶስ በሶስተኛው ቀን እንደተነሳ ደግሞ የክርስቶስ እናት የሆነችው ድንግል ማርያም እሁድ ቀብሯት ማክሰኞ እርገቷን አሳየቻቸው። ክብርና ምስጋና ለእግዚአብሔር ይሁን። ዛሬ እያከበርነው ያለን ሰዎች ይህንን በዓል ነው። ሐዋርያት ከቀበሯት በኋላ እነሆ ይህንን ካሳዩት በኋላ እሁድ ከቀበሯት በኋላ ማክሰኞ እነሆ ድንግል ማርያም አረገች። ስታርግ ደግሞ ከደቀ መዛሙርቶቹ ከድንግል ማርያም ወዳጆች መካከል አንዱ ቶማስ ከአህጉረ ስብከቱ ቆይቶ ሲመጣ በህዋው ተጭኖ ይለዋል። እያቸው ሐዋርያት በደመና ተጭኖ ነው የሚያስተምሩት አይደል? በህዋው ተጭኖ በሰማይ እና በምድር መካከል ላይ ሲመጣ ድንግል ማርያም ግሩማን መላእክት ሲያሳርጓት መንገድ መካከል ላይ ተገናኙ። ቅዱስ ቶማስ ደነገጠ። እናቴ ሆይ ልጅሽ ምነው ከትንሣኤ ለይቶኝ ነበረ፣ ደግሞ አንቺ ከትንሣኤሽ ልትለይኝ ነው? ምነው እኔ ኃጢአተኛ ሆኜ ነው አለ ቅዱስ ቶማስ። ወገኖች በረከቱ ይደር።